ሰላም ጤና ይስጥልን ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? ብዙዎቻችን በየቀኑ ብዙ ነገሮችን እንከውናለን። እነዚህ የምንከውናቸው ነገሮች ታዲያ የጤናችንን ሁኔታ እንዲታወክ እንዲሁም ወይም ደግሞ እድሜያችንን እንዲያጥር ሊያደርጉ ይችላሉ። ለመሆኑ ምን አይነት ነገሮች ናቸው ሳናቃቸው በየቀኑ የምንከውናቸው ነገር ግን የጤናችን ሁኔታ አደጋ ላይ ሊጥሉ የሚችሉ እንዲሁም ደግሞ ሕይወታችን እንዲያጥር ወይም ደግሞ ልንሞት እንድንችል ሊያደርጉ የሚችሉ ነገሮች ምንድን ናቸው? እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የመጀመሪያው ብዙ እንቅልፍ መተኛት ወይም ደግሞ እንቅልፍ አለመተኛት ነው። በነገራችን ላይ ብዙ እንቅልፍ መተኛት ለስኳር ህመም፣ ለደም ግፊት፣ ለስትሮክ እንዲሁም ደግሞ ለድንገተኛ ሞት ሊዳርገን ይችላል። በተለይ ብዙ ጥናቶች በዚህ ዙሪያ ተሰርተዋል። ሰውነታችን መተኛት ያለበት ለ8 ሰዓት ያህል ነው። ከዚህ በላይ ሰውነታችን የሚያርፍ ከሆነ ወይም ደግሞ ከዚህ በላይ የምንተኛ ከሆነ የሰውነታችን የ physiologic ለውጦች ይኖራሉ ወይም ደግሞ ሰውነታችን የሚሰራበት መንገድ ይቀየራል። ከዚህ ጋር በተገናኘ ታዲያ የደም መርጋት ተከስቶ በቀላሉ ህይወታችን ሊያልፍ ይችላል። ስለዚህ መቼ ነው ታዲያ ሰዎች ብዙ እንቅልፍ ተኙ የምንለው? አንድ ሰው በቀን ውስጥ ከ9 ሰዓት በላይ የሚተኛ ከሆነ ብዙ እንቅልፍ ተኝቷል ማለት እንችላለን። እንዲሁም የእንቅልፋችን quality ወይም ደግሞ የምንተኛው የእንቅልፍ ሁኔታ በጣም ወሳኝነት አለው። ከዚህ ጋር በተገናኘ ታዲያ ሰዎች ብዙ እንቅልፍ ማይተኙ ከሆነ ወይም ደግሞ የእንቅልፍ እጥረት ካለባቸው የእንቅርታቸውን ጤና ሁኔታ ማወቅ ይኖርባቸዋል። ብዙ ጊዜ ሰዎች የእንቅልፍ ለውጥ ሊኖራቸው ይችላል ከጭንቀት ጋር ወይም ደግሞ ከተለያዩ ሁኔታዎች ጋር በተገናኘ። ነገር ግን እነዚህን ባህሪያት ሳናቅ የምናዳብር ወይም ደግሞ ለረጅም ጊዜ የምናደርጋቸው ከሆነ በድንገት የመሞት እድላችን እንዲሁም የደም ግፊት፣ ስኳር፣ የክብደት መጠናችን መጨመር እንዲሁም ለተለያዩ የህመም አይነቶች የመጋለጥ እድላችን በጣም ሰፊ ነው። ሁለተኛው ደግሞ በቂ ውሃ አለመጠጣት ነው። ውሃ በሰውነታችን ውስጥ ብዙ ስራዎችን ይሰራል። ከነዚህ ውስጥ መካከል ታዲያ በሰውነታችን ውስጥ የሚፈጠሩ ወይም ደግሞ አላግባብ የሚፈጠሩ እንዲሁም ደግሞ ሰውነታችን በ metabolism ወይም ደግሞ ምግብን የተመገብነውን ምግብ ወደ ተለያየ የ energy form ለመቀየር በሚያደርገው ሁኔታ ውስጥ የተለያዩ ኬሚካሎች ይፈጠራሉ። እነዚህን ኬሚካሎች ከሰውነታችን ያስወግዳል። እንዲሁም ደግሞ የኦክሲጅን መጠንን በሰውነታችን ውስጥ ያጓጉዛል። እንዲሁም የተለያዩ ምግቦችን የተለያየ የሰውነት ክፍላችን ውስጥ ያጓጉዛል። በቂ ውሃ ማንጠጣ ከሆነ ታዲያ በሰውነታችን ውስጥ dehydration ወይም ደግሞ የውሃ እጥረት ሊከሰት ይችላል። እንዲሁም ሰውነታችን በቀላሉ ራሱን detoxify ማድረግ አይችልም፣ ወይም ደግሞ ሰውነታችን ራሱን ማንጻት አይችልም። ውሃ ከሚፈለገው በላይ ወይም ደግሞ በብዛት ሲጠጣ kidney ያችን ወይም ደግሞ ኩላሊታችን ላይ ከፍተኛ የሆነ ጫና ያደርሳል። እንዲሁም የ water intoxication ወይም ደግሞ እንደ poison ወይም ደግሞ እንደ መርዝነት ሊሆን ይችላል። ከዚህ ጋር በተያያዘ ለጤና ከፍተኛ ቀውስ ሊያስከትል ይችላል። እንዲሁም ደግሞ አነስተኛ ውሃ መጠጣት ወይም ደግሞ በቀን ውስጥ ቢያንስ ከ2 ሊትር በታች ውሃ መጠጣት ሰውነታችን በተለያየ መንገድ እንዲደርቅ ያደርጋል። ስለዚህ ሰውነታችን ትክክለኛውን ስራ መከወን አይችልም ማለት ነው። ሌላው ደግሞ አብዝተን ስኳርነት ያላቸው ምግቦች ወይም ደግሞ መጠጦችን መጠቀም ነው። የብዙዎቻችን የአኗኗራችን ዘይቤ ተቀይሯል። በፊት ብዙ ሰዎች ብዙ መንገድ በእግራቸው ይሄዳሉ። እንዲሁም የሚመገቡት ምግቦች አትክልትና ፍራፍሬዎች ላይ በጣም ያተኩራል። ነገር ግን አሁን ከአኗኗር ጋር ወይም ደግሞ ከዘመናዊነት ጋር በተገናኘ ብዙ ስኳርነት ያላቸው ምግቦች እንዲሁም በውስጣቸው carbonated የሆነ ይዘት ያላቸው እንደ ኮካ የመሳሰሉ መጠጦች ማለት ነው። እንዲሁም በተጨማሪ ደግሞ በውስጣቸው ብዙ የስኳርነት መጠን ያላቸው የምግብ አይነቶች በጣም በቅርበት ይገኛሉ። እነዚህ የአመጋገብ ስርዓት ወይም ደግሞ በቀን ውስጥ ብዙ የስኳር መጠን ያለውን ምግብ መመገብ የ insulin resistance እንዲፈጠር ያደርጋል። ይህም ማለት ኢንሱሊን በቀላሉ የስኳር መጠናችንን ለመቆጣጠር ይከብደዋል። እንዲሁም ከዚህ ጋር በተገናኘ የክብደት ለውጥ ይመጣል፣ ክብደት መጨመር ይመጣል። ስለዚህ obesity ወይም ደግሞ ክብደት መጨመር ይከሰታል። ከዚህ ጋር በተገናኘ ደግሞ የሚከሰቱ በሽታዎች እንደ ደም ግፊት፣ ስትሮክ፣ የልብ ህመም የመሳሰሉት አብሮ የመምጣት እድል ይኖራቸዋል። አራተኛው ደግሞ በብዛት ስልክ መጠቀም ነው። ብዙዎቻችን በተለያየ ምክንያት ስልኮቻችንን ከጆሮአችን አካባቢ ዞር አናደርግም። ብዙ የስራ ሁኔታችን ሊሆን ይችላል። እንዲሁም ደግሞ የተለያዩ game ኦችን በመጫወት ሊሆን ይችላል። ስልክ በብዛት መጠቀም ብዙ የጤና ችግር ሊያስከትል ይችላል። በተለይ ወጣቶች ከስልክ ጋር አሁን የተጠኑ ጥናቶች እንደሚያሳዩት በጣም ሱስነት ወይም ደግሞ ሱስ ሊያስከትል ይችላል። ብዙ ሰዎች ምናልባትም ስልካቸው ካጠገባቸው ዞር ሲል የመረበሽ እንዲሁም ደግሞ ስልካቸውን የመፈለግ ነገር ይታይባቸዋል። ይህ የሚያሳየው ስልካቸው ወይም ደግሞ ከስልካቸው ጋር ያላቸው ቅርርብ በጣም አደገኛ ወይም ደግሞ የሚያስፈራ አይነት እንደሆነ የሚያሳይ ነው። እንዲሁም በተጨማሪ ደግሞ ስልካችንን በብዛት የምናወራ ከሆነ ስልካችን እንደምናውቀው electromagnetic radiation ወይም ደግሞ በውስጡ ጨረር አስተላላፊ ነገሮች ይኖሩታል። እነዚህ ጨረሮች የነርቭ ስርዓታችንን በማቃወስ እንዲሁም ራስ ምታት የማስከተል ሁኔታ ሊከሰት ይችላል።
እንዲሁም ብዙ ጊዜ ስልኮቻችን የምንጠቀም ከሆነ ከስልኮቻችን የሚወጡ ሰማያዊ ጨረሮች አሉ። እነዚህ ሰማያዊ ጨረሮች ከስልክ ብቻ አይደለም፣ ከኮምፒውተራችን፣ ከቴሌቪዥናችን የሚወጡ ጨረሮች ናቸው። እነዚህ ከፍተኛ የሆነ ብርሃን አላቸው በውስጣቸው። አንደኛ retina የምንለው የአይናችን የውስጠኛውን ክፍል ጉዳት ያደርሱበታል። ከዚህ ጋር በተያያዘ ታዲያ የእይታ ለውጥ ሊመጣ ይችላል። እንዲሁም ደግሞ የእይታ መቀነስ፣ መጨረሻ ላይም መታወር ሊከሰት ይችላል ማለት ነው። ከዚህ ጋር በተገናኘ ብዙ ጥናቶች ተሰርተዋል። እነዚህ blue light የምንላቸው ወይም ደግሞ ሰማያዊ ብርሃኖች የምንላቸው ከነዚህ መሳሪያዎች የሚወጡ ብርሃኖች የ macular degeneration የምንለውን የአይን ችግር ያመጣሉ። ይሄ ችግር በሂደት የአይን ስውርነት ሁኔታን ሊያስከትል ይችላል። እንዲሁም ስልኮቻቸውን በብዛት የሚጠቀሙ ሰዎች በአብዛኛው እንቅልፍ ያለመተኛት ችግር ይከሰትባቸዋል። እንዲሁም ለአንድ ነገር የሚሰጡት ትኩረት ወይም concentration ኣቸው በጣም የተሰረቀ ነው። አምስተኛውና የመጨረሻው ደግሞ ቀላል የሆኑ ወይም ደግሞ የጤና ችግር የሆኑ ነገሮችን ignore አለማድረግ ወይም ደግሞ ሳይታከሙ አለመቅረት ነው። ብዙ ሰዎች ይሄ ችግር አለባቸው። ነገር ግን ይሄ በጣም አደገኛ ነው። ብዙ የጤና ችግሮች በቀላሉ ሊቀረፉ የሚችሉት በጊዜ ነው። ጊዜው ባለፈ ቁጥር ወይም ደግሞ የጤናው ችግር በጣም ከፍተኛ ደረጃ ላይ በደረሰ ቁጥር ለሕክምናም እንዲሁም ደግሞ ከዛ በኋላ ከሕክምናውም በኋላ ለመኖር እድልን በጣም ባጭሩ ሊያስቀሩ ይችላሉ። በተለይ እንደዚህ የ prediabetes ምንለው ወይም ደግሞ የስኳር ህመም ከመከሰቱ በፊት የሚኖሩት የስኳር ምልክቶች እንዲሁም ደግሞ የአይን እይታ ለውጦች እንዲሁም የክብደት ለውጦች በጊዜ መታከምና ወደ ነበሩበት መመለስ ይችላሉ። ስለዚህ እነዚህን አይነት ችግሮች ignore መደረግ የለባቸውም ወይም ደግሞ በጣም ቦታ ሰጥተን ልንታከማቸውና ልናስተካክላቸው ይገባል ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ታዲያ ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።